ሰላም ጤና ይስጥልኝ፣ እንዴት ናችሁ? YouTube ላይ comment ወይም ሀሳባችን በጽሁፍ እንገልጻለን። ሀሳባችንም ስንገልጽ የጻፍነው ጽሁፍ display የሚሆንበት የጽሁፍ አይነት ወይም font style default የሚባለው ወይም common የሆነው የተለመደው ነው። ለምሳሌ ያክል አሁን ወደ ታች ወርጄ ከኔ ቪዲዮ ስር የተሰጡ comment ኦችን እንይ። ይህን ለምሳሌ አሁን እናመሰግናለን በርታ የሚለውን በምናይበት ጊዜ default የሆነ font style ወይም የጽሁፍ አይነት ነው ማለት ነው። ስለዚህ ዛሬ ደግሞ እንድናይ የወደድኩት ምንድን ነው፣ በተለያዩ font style ኦች ወይም የጽሁፍ አይነቶች comment መስጠት ነው። ስለዚህ ሁለት አይነት መንገዶች እናያለን ማለት ነው። አንደኛው YouTube comment ከምንጽፍበት የሀሳብ መስጫ ሳጥን ላይ የምንሰራቸው ነገሮች ሲሆን እነሱም bold ወይም በጉልህ፣ italic ወይም ገደል ብሎ ወይም ዘመም ያለ ጽሁፍ ማለት ነው። ሶስተኛ ላይ ደግሞ strike through የሚባለው ወይም ሰረዝ የሚባለው እናያለን ማለት ነው። ከዛ በተጨማሪ ደግሞ artistic የሆኑ እንዲሁም ደግሞ symbolic ወይም ምልክቶችን ማካተት ከፈለግን፣ ከዛ በተጨማሪ ደግሞ emoji ዎችን ማካተት ከፈለግን ሌሎች website ኦች ላይ ሂደን comment ኣችን እንጽፍና ከጻፍን በኋላ ደግሞ ኮፒ እናደርጋለን። ከዛም ኮፒ ያደረግነውን ነገር ደግሞ comment ላይ paste በምንልበት ጊዜ በትክክል የ font ኡን format ጠብቆ ይመጣል ማለት ነው። ለምሳሌ ያክል አሁን ከኔ ከተጻፉት comment ኦች ይህኛው subscribe የሚለው የተለየ font style አለው ማለት ነው። ሌሎቹ ግን ተመሳሳዮች ናቸው። ስለዚህ ሁለቱንም መንገድ እናያለን። መልካም ቆይታ ይሆንልን። በመጀመሪያ የምናየው ምንድን ነው? YouTube ከዛው comment box ኡ ላይ ወይም የሀሳብ መስጫ ሳጥን ላይ የምንሰጥበት የ font style ኦችን ወይም የአጻጻፍ አይነቶችን ሲሆን ለምሳሌ ያክል አሁን bold የሆነ ወይም በጉልህ ሀሳብ መስጠት ወይም comment መጻፍ ከፈለግኩ ምንድን ነው የማደርገው? Asterisk symbol፣ መጀመሪያ asterisk symbol እጽፋለሁ። ይሄ እኔ አሁን ኮምፒውተር እየተጠቀምኩ ስለሆነ shift plus 8 ቁጥር ማለት ነው asterisk ለመጻፍ። እናንተ ሞባይል ተጠቃሚ ከሆናችሁ asterisk symbol direct keyboard ኡ ላይ ታገኛላችሁ ማለት ነው። ይህን ከጻፍኩ በኋላ ቀጣይ የሚመጣው ምንድን ነው? Comment ማድረግ የፈለኩት ጽሁፍ ነው ማለት ነው። ስለዚህ comment የማደርገው keep it up የሚለውን ነው። Keep it up ብዬ comment ጻፍኩ። ከዛም ደግሜ አሁንም asterisk እነካለሁ ማለት ነው ወይም እጽፋለሁ። ስለዚህ መጀመሪያና መጨረሻ ላይ asterisk ጻፍኩ፣ መካከል ላይ ደግሞ comment ኡን አስገባው ወይም ጽሁፉን አስገባው ማለት ነው። ከዛም ይህ comment post በሚደረግበት ጊዜ bold ሆኖ ወይም ጉልህ ሆኖ ይመጣል ማለት ነው። ለምሳሌ አሁን ይህን comment post ላድርገው። ከዚህ ጋር እንደምታዩት keep it up የሚለው bold የሆነ ነው። ከነዚህ ከሌሎች አንጻር ሲታይ በጣም የጎላ ነው ማለት ነው። ይህ የ default ኡ የጽሁፍ አይነት አይደለም ማለት ነው፣ ወይም default font style አይደለም ማለት ነው። ይህንንም ለመጠቀም asterisk መጀመሪያና መጨረሻ ላይ፣ መሀል ላይ ደግሞ መጻፍ የፈለግነውን text ወይም comment አስገብተናል ማለት ነው። በዚህ አይነት መልኩ bold ን እንጽፋለን። ሁለተኛ ላይ ደግሞ የምናየው italic ወይም ገደል ያለ ጽሁፍ መጻፍ ነው። እሱንም ለማድረግ መጀመሪያ underscore፣ ከዛም አሁንም ተመሳሳይ comment እጽፋለሁ keep it up፣ ከዛም አሁንም underscore ን እጽፋለሁ ማለት ነው። ስለዚህ መጀመሪያና መጨረሻ ላይ underscore ካረኩ በኋላ መሀል ላይ ደግሞ post ማድረግ የፈለኩትን ወይም መልቀቅ የፈለኩትን comment ነው የማስቀምጠው። ከዛም comment ኡን post አደርጋለሁ። ከዚህ ጋር እንደምታዩት comment ኡ አሁን ገደል ብሎ ወይም ዘመም ብሎ ተጽፏል ማለት ነው። ይህም italic የሚባል የአጻጻፍ አይነት ነው ማለት ነው። ሁለተኛ ላይ አይተነዋል። ሶስተኛ ላይ የምናየው ደግሞ strike through አሊያ ደግሞ ሰረዝ እያልን የምንጠራው የአጻጻፍ አይነት ነው። ስለዚህ እሱንም ለመጻፍ hyphen አደርጋለሁ መጀመሪያ ላይ፣ ከዛም text ኡን እጽፋለሁ keep it up አሁንም፣ ከዛ መጨረሻ ላይም hyphen አደርግና comment ኡን post አደርጋለሁ ማለት ነው። ተመሳሳይ text ያደረኩት ምንድነው ልዩነቱን በቀላሉ እንድናየው ነው። ስለዚህ strike through ወይም ሰረዙ ይህን ይመስላል። እንዲሁም ደግሞ italic ኩ ይህን ይመስላል ማለት ነው። Bold ኡ ደግሞ ደማቁ ይህን ይመስላል። እነዚህ የአጻጻፍ ስልቶች ወይም font style ኦች አሁን የተጠቀምኩበትን መንገድ ካልተጠቀምን አይመጡም ማለት ነው። የሚመጣልን ይሄ default ኡ ነው። እንደገና ደግሞ በተጨማሪ እነዚህ ሶስቱ የአጻጻፍ አይነቶች ወይም font style ኦች አማርኛ ቃላትን መጠቀም ከፈለግን ተመሳሳይ ሂደት ነው የምንጠቀመው ማለት ነው። ለምሳሌ ያክል አሁን እችን ቴክኖሎጂ የምትለዋን ኮፒ ላደርግና underscore ላድርግ፣ italic ወይም ዘመም ያለ ጽሁፍ እናድርገው። አሁንም underscore አደርጋለሁ እንደዚህ ገደል ብሎ እንዲጻፍ ማለት ነው። ከዛም comment ኡን post አደርጋለሁ። እንደምታዩት ከዚህ ጋር ይህ comment እንደነዚህ አይደለም ማለት ነው። ይህ straight መስመሩን የጠበቀ ነው። ይሄኛው ግን ትንሽ ዘመም ተብሎ ወይም italic የሚባለው አጻጻፍ አይነት ነው ማለት ነው። በእንደዚህ አይነት መልኩ comment ኣችንን bold ማድረግ ወይም ጉልህ ማድረግ እንዲሁም ደግሞ italic ወይም ትንሽ ገደል ያለ ማድረግ፣ ሶስተኛ ላይ ደግሞ strike through ወይም ሰረዝ ማድረግ ይህን ይመስላል ማለት ነው። በተለይ ይህኛው ደግሞ መሰረዝ የፈለግነው ሀሳብ ካለ ጽሁፉ ይነበባል፣ ሆኖም ግን በሰረዝ አለ ማለት ነው። እጅግ በጣም ጥሩ የሆነ አገላለጽ ነው። በጣም ደግሞ ደማቅ የሆኑ ሀሳቦችን ማስተላለፍ ከፈለግን bold ማድረግ ይቻላል ማለት ነው። ይህን ካየን በኋላ ሁለተኛ ላይ የምናየው መንገድ ደግሞ ምንድን ነው? ከዚህ ጋር ለምሳሌ አሁን subscribe የሚል አለ። ይህኛው font style ከነዚህ ይለያል ማለት ነው። አሁን ያየናቸው ሶስቶቹ YouTube comment box ኡ ላይ ወይም ከሀሳብ መስጫ ላይ የሚቀመጡ ወይም የሚጻፉ ሲሆን እንዳየነውም በ asterisk፣ በ underscore እና በ hyphen ይገለጻሉ ወይም እነዚህን ኮዶች በመጻፍ ይመጣል ማለት ነው ውጤቱ። ስለዚህ ይህኛውን ደግሞ ለመስራት artistic የሆነውን አሊያ ደግሞ symbolic የሆነውን አሊያ ደግሞ emoji ማካተት ከፈለግን ምን ይጠበቅብናል ማለት ነው? ወደ ሌላ website ሂደን ከሰራን በኋላ ኮፒ አድርገን comment ላይ paste ማድረግ ይጠበቅብናል ማለት ነው። ስለዚህ ይህንንም ለማድረግ እቺን እነካለው፣ አዲስ tab ከፍታለሁ ማለት ነው። ከዛም F Symbol ወደ ተሰኘ website እሄዳለሁ። fsymbols.com ላይ click አደርጋለሁ። ወደ F Symbol website ከመጣም በኋላ ይህ website እጅግ በጣም ብዙ symbolic የሆኑ የ font style ኦችን እንዲሁም emoji ዎችን አካቶ የያዘ ነው ማለት ነው። ስለዚህ አሁን ከዚህ ጋር እንደምታዩት ከዚህ ጋር artistic የሆኑ image ኦች አሉ ማለት ነው። ወይም የ artistic የሆኑ መልእክት የሚያስተላልፉ ምስሎች አሉ ማለት ነው። ስለዚህ አሁን ዛሬ እንድናየው የወደድኩት ምንድን ነው የ font style ኦችን ወይም የአጻጻፍ አይነቶችን ስለሆነ ቀጥታ font generator ከሚለው ላይ እገባለሁ። ወደ font generator ከመጣም በኋላ ከዚህ ላይ write here for fonts ይላልኝ። ለ font ከዚህ ላይ የምትፈልጉትን ጽሁፍ ወይም text አስቀምጡ ነው የሚለው። Font ኡን መቀየር የፈለግን ወይም የአጻጻፍ አይነቱን መቀየር የፈለግነው ማለት ነው። እኔ አሁን ለምሳሌ like እላለው፣ ከዛም share፣ ከዛም subscribe የሚለውን አስቀምጣለሁ ማለት ነው። እነዚህ ሶስቱ word ኦች በተለያየ የአጻጻፍ ስልት ከታች ይዘረዘራሉ። ወደ ታች ወርደን እናየው። በእንደዚህ አይነት መልኩ አለ like፣ share፣ subscribe የሚል። ስለዚህ ይህን ከፈለግኩ አሁን እቺን ኮፒ የምትል link አለች። ኮፒ አድርጌ font ላይ ወይም YouTube comment ላይ ሂጄ ማስቀመጥ ነው። ከዚህ ጋር እንደምታያቸው የተለያየ የአጻጻፍ ስልቶች አሉ ማለት ነው። Like፣ share፣ subscribe፣ like፣ share፣ subscribe በእንደዚህ አይነት መልኩም ኮፒ አድርገን መውሰድ እንችላለን። እኔ በጣም የምወደውና የምጠቀመውም ደግሞ ይህኛውን ነው፣ like፣ share፣ subscribe የሚለውን። ይህን መጠቀም ከፈለግኩ አሁን ምንድነው ከዚህ ጋር እቺን ኮፒ የምትለዋን button click አደርጋለሁ። ከዚህ ጋር እንደምታዩት ኮፒ ሆኗል ማለት ነው። Copied እያለ ነው። ከዛም text እሄድና text box ኡ ላይ comment መጻፊያው ላይ ማለት ነው ከሱ ላይ ሂጄ paste እላለው። Right click አድርጌ paste አደርጋለሁ ማለት ነው። ከዛም comment ኡን post በማደርግበት ጊዜ በእንደዚህ አይነት መልኩ format ኡን ወይም አጻጻፉን እንደጠበቀ ይመጣል ማለት ነው። ከዛ በተጨማሪ ደግሞ ሌሎች የ font style አይነቶችን ማየት ከፈለጋችሁ ወደ ታች ወርደን የፈለጋችሁትን መርጣችሁ ወደ comment ኣችሁ ማስገባት ይቻላል ማለት ነው። እንዲሁም ደግሞ art ነገር ከፈለጋችሁ በ art መልኩ አለ ማለት ነው። ለምሳሌ አሁን ከዚህ ጋር እንደምታዩት ይህን ኮፒ አድርጌ መውሰድ ከፈለኩ በ art መልኩ በእንደዚህ አይነት መልኩ ያስቀምጥልኛል ማለት ነው። ከዚህ ጋርም like፣ share፣ subscribe የሚል አለ በተለያየ የአጻጻፍ አይነት። ስለዚህ ከተጠቀሱት መካከል ወይም list ከሆኑት መካከል የምንወደውን የአጻጻፍ አይነት ኮፒ አድርገን መውሰድ እንችላለን ማለት ነው። እኔ በጣም የወደድኳት ያችኛዋን ነው፣ የምጠቀማትም እሷን ነው። ኮፒ አድርጌ ወስጃለሁ ማለት ነው። ስለዚህ አማርኛ text ወይም አማርኛ ጽሁፍ ደግሞ ይሰራል አይሰራም የሚለውን ለማየት አንድ አማርኛ ቃል ኮፒ አድርገን ይዘን እንምጣ። ቴክኖሎጂ የሚለውን ኮፒ አደርጋለሁ። ከዛም write here ከሚለው ላይ ከዚህ ጋር paste አደርጋለሁ። እንደምታዩት አሁን ከዚህ ጋር የአማርኛ ጽሁፎችን አይቀበልም ወይም ምንም ነገር እያሳየኝ አይደለም ማለት ነው። ቀይ አድርጎታል። እስኪ ምንም አይነት የአማርኛ text ኦችን አያሳይም። እንግዲህ አንድ የ local ወይም የሀገር ውስጥ ቋንቋዎች ትልቅ የነሱ ቴክኖሎጂ ስለሆነ እኛ የምንጠቀመው ትልቁ ጉዳታችን በእንደዚህ አይነት መልኩ ይታያል ማለት ነው። አንድ ቴክኖሎጂ መጠቀም ስንፈልግ እነሱ የራሳቸውን ነገር ታሳቢ አድርገው ስለሚሰሩ የእኛን ነገር በቀላሉ ማግኘት አንችልም። እንደምታዩት text ኡንም በትክክል አያመጣውም። አራት ማዕዘን አራት ማዕዘን እያደረገ ነው የሚያመጣው። ሆኖም ግን ይዞ ሊመጣ ይገባው ነበር። እሺ፣ ከዚሁ ላይ አሁን እንደምታዩት እንግሊዘኛ በትክክል ይሰራል። ሆኖም ግን የኛ ሀገር ቋንቋን ወይም አማርኛና ሌሎችን ቋንቋዎችን understand አያደርግም ወይም አይረዳም፣ translate አያደርጋቸውም፣ ወደምንፈልገውም ይዞ አይመጣም ማለት ነው። ይህ የ website ኡ አንድ የራሱ የሆነ ድክመት ወይም ክፍተት ነው። ሌሎች language ኦችን support ማድረግ ነበረበት። ስለዚህ በእንደዚህ አይነት መልኩ ወደ font ኣችን እንመለስና የኛን comment ወይም የኛን አስተያየት በእንደዚህ አይነት መልኩ ማቅረብ ወይም መጻፍ እንችላለን ማለት ነው። ሁለት ነገሮችን አይተናል። አንደኛው direct ከ YouTube comment ሀሳብ መስጫ ሳጥን ላይ ሶስት ነገሮችን መጻፍ ሲሆን bold ማድረግ ወይም በጉልህ መጻፍ፣ italic ወይም ገደል አድርጎ መጻፍ፣ ሶስተኛ ላይ ደግሞ strike through የሚባለው ወይም ሰረዝ ሲሆን በሁለተኛ ላይ ደግሞ ያየነው ሁለተኛ ሌላ website ን በመጠቀም ከነዚህ ከተጠቀሱት ውጭ ያሉትን artistic የሆኑ emoji ዎችን ቀላቅለን መስራት ነው። ለምሳሌ አሁን emoji ማስገባት ከፈለግን ወደ website ኡ እንመለስና emoji ዎችን search እናደርጋለን። Cool symbols የሚለው ላይ እመጣለሁ። ከዚህ ጋር ለምሳሌ አሁን emoji ዎችን copy አድርገን ይዘን መሄድ እንችላለን ማለት ነው። እነዚህ emoji ዎች በነገራችሁ ላይ Windows 10 ተጠቃሚ ከሆናችሁ በ default ም እናገኛቸዋለን። እነሱንም ለመጻፍ ወይም emoji ዎችን ለማስገባት Windows 10 ተጠቃሚ ከሆናችሁ Window key ሲደመር dot button ማለት ነው። Window key plus dot button በምንነካበት ጊዜ በእንደዚህ አይነት መልኩ ይመጣል ማለት ነው። ከዚህ ጋር emoji ዎቹ by default አሉ። Windows 10 ተጠቃሚ ከሆነ። Windows 10 ማንጠቀም ከሆነ ደግሞ emoji ዎችን ከሌላ ኮፒ አድርገን ይዘን መምጣት እንችላለን። ለምሳሌ ያክል አሁን ከዚህ ጋር ልምጣና አንድ emoji copy ላድርግ። ተመሳሳይነት አላቸው። ለየት ያለ emoji ካለ እነዚህን ለምሳሌ አሁን artistic የሆኑ ነገሮችን ማስገባት ከፈለግን የምንፈልገውን select እናደርጋለን። ይህን select ካደረግን በኋላ ከዚህ ጋር ኮፒ የምትል button ትመጣለች። እችን ኮፒ ማድረግ ነው። አሁን ኮፒ ሆኗል። የ right ምልክት ያሳየናል። ከዛም ወደ YouTube ኣችን እንመለስና right click አድርጌ paste ማለት ነው። በእንደዚህ አይነት መልኩ ይመጣል። Comment ኡን ማስቀመጥ እንችላለን ማለት ነው። ከዚህ ጋር እንደምታዩት በዚህ አይነት መልኩ ይዞ መጥቷል። Emoji ዎችንም በተመሳሳይ ኮፒ አድርገን ወስደን paste ማድረግ ነው። ግን emoji Windows 10 ላይ default ስለሆነ ያን ያክል Windows 10 ተጠቃሚ የተለየ symbol ካልሆነ በቀር insert ማድረግ አይጠበቅብንም። ለምሳሌ እቺን ኮፒ ያደረግኳት ኮፒ ይላል። ከዚህ ጋር እንደምታዩት ኮፒ ሆኗል። ከዛም ከዚህ ጋር እመጣና right click አድርጌ paste በምልበት ሰዓት አሁን መምጣት አለበት ማለት ነው። ቅርጹን ጠብቆ የልብ ቅርጽ ነው ይዞልን የመጣ። ስለዚህ ይህን ይመስላል YouTube ላይ comment ኣችንን በተለያየ font style ወይም በአጻጻፍ አይነት ማስቀመጥ። External የሆነውን website መጠቀም ትችላላችሁ። እንዲሁም ደግሞ internal የሆነውን ወይም text box ኡ ላይ ብቻ በመጻፍ የተለየ አጻጻፍ ስርዓት እንዲኖረን ማድረግ ይቻላል ማለት ነው። ይህን ይመስላል ወዳጆቼ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ ስለ ቴክኖሎጂ አሰራር፣ ስለ ቴክኖሎጂ አጠቃቀም፣ ስለ ቴክኖሎጂ መረጃ እንዲደርሳችሁ subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ጤና ይስጥልኝ።